ከግንባሩ አባላት አራት ፓርቲዎች ግን የኢህአዴግ የራሱ ዋና መስራች የነበረው ህወሓት ማለትም ህዝባዊ ወያኔ ሓርነት ትግራይ የግንባሩ ውህደት እንደማይቀበል በኢህአዴግ የስራ አስፈጻሚዎች ስብሰባ ወቅት ገልጧል። ህወሓት በአዲሱ ፓርቲ እንደማይካተት መነገሩ ከወዲሁ ውጥረት አጭሯል። ሰሞኑን ወይን በተሰኘው የፓርቲው ልሳን እንደተገለጠው ህወሓት ቀጣዩ ሀገር አቀፍ ምርጫ በአገሪቱ ካልተደረገ በትግራይ ምርጫ አከናውኖ ህጋዊ እውቅና ወደሌለው መንግስትነት እንደሚሸጋገር አስጠንቅቋል። ማስጠንቀቂያው የተገለጠው የኢህአዴግ ከግንባርነት ወደ ውሁድ ፓርቲነት ሽግግር በግንባሩ ስራ አስፈጻሚ በኩል ድምፅ በተሰጠበት ዋዜማ መሆኑ ውጥረቱን አንሮታል። ገና ወደ ውህደት ሳይሻገር በአባላቱና በሌሎች አንዳንድ የአገሪቱ ፓርቲዎች መካከል ተቃውሞ የደረሰበት የኢህአዴግ የውህደት ሂደት በአገሪቱ ወደፊት የሚኖረው እድልና ተግዳሮት ምንድን ነው? በነገራችን ላይ ሐሙስ ዕለት ውህደቱ መጽደቁ ተነግሯል። የዛሬው ውይይታችን ትኩረት ነው። ውይይቱን ባደረግንበት ወቅት ማለትም ሐሙስ የኢህአዴግ ምክር ቤት ስብሰባ ስለነበር ውህደቱን የሚደግፉ የኢህአዴግ አመራርን ማሳተፍ አልተቻለም። የትግራይ ክልል ፍትህ ቢሮ ኃላፊና የህወሓት ማዕከላዊ ኮሚቴ አባል አቶ አማኑኤል አሰፋ፣ ይሰማል ድምጼ?
አዎ ይሰማኛል።
ወይዘሮ መስከረም አበራ በሐዋሳ ዩኒቨርሲቲ የታሪክ መምህርት አሉ?
አለሁኝ። አለሁ።
አቶ ግደይ ደገፉ የዩኒቨርሲቲ መምህርና የፖለቲካ ተንታኝ አሉ?
አዎ አሉ።
እሺ፣ ሶስታችሁንም ከልብ አመሰግናለሁ እንግዶቻችን። ስለዚህ በቀጥታ ወደ ውይይታችን እናምራ። የኢህአዴግ መስራች ህወሓት ከግንባሩ ውህደት ሂደት ራሱን ማግለሉ ምንን ያመለክታል? ከኢህአዴግ ጋር መፋታቱን ወይንስ ሌላ የሚያሳየው ነገር አለ? ወደፊትስ ምን ይሆናል ይላሉ አቶ አማኑኤል አሰፋ? እርስዎ የህወሓት ማዕከላዊ ኮሚቴ አባል ስለሆኑ ከእርስዎ ልጀምር።
አመሰግናለሁ። ህወሓት ውህደትን በዚህ ደረጃ አልቀበልም ማለቱ valid የሆኑ ምክንያቶች አሉት። አንደኛው procedural issues አሉ። ሁለተኛ ውህደትን በሚመለከት የሚፈጸምበት መንገድ አለ። ሶስተኛ በኢህአዴግ አባል ድርጅቶች መካከል ያለውን የሀሳብና የተግባር አንድነትን በሚመለከት የዓላማ፣ የፕሮግራም፣ ህገ መንግስቱን የመሳሰሉ ነገሮችን በሚመለከት አሁን ላይ ያለው ፍጥጫ፣ መለያየት። ሌላው effect ኡ የውህደቱ effect ን መሰረት በማድረግ ውህደቱ ህወሓት በግልጽ እየተቃወመ ነው። በህጋዊ መንገዱ ያለውን ውህደት ሳይሆን አሁን የኢህአዴግ አባል ድርጅቶች ወይም የኢህአዴግ አመራሮች የሚፈልጉት አይነት ውህደት ማለት ነው። በህግ ቋንቋ ውህደት ማለት ከዚህ በፊት የነበሩ ፖለቲካ ፓርቲዎች ፈርሰው ሌላ አዲስ ፖለቲካ ፓርቲ የሚመሰርቱበት ሂደት ማለት ነው ውህደት። ይሄ ግልጽ በሆነ መንገድ በህጋችን የኢትዮጵያ ምርጫና የፖለቲካ ፓርቲዎች ህግም በግልጽ ተቀምጠዋል ማለት ነው በኢትዮጵያ። ስለዚህ ፓርቲዎች ፈርሰው ሌላ ፓርቲን የሚያመጡበት ስርዓት የሚከናወነው በኢትዮጵያ የምርጫ ህግን በግልጽ እንደተቀመጠው በእያንዳንዱ ብሔራዊ ድርጅት ወይም በእያንዳንዱ ድርጅት ውሳኔ ነው የሚሆነው። ውህደት ከመጣ ኢህአዴግ የሚባል ፓርቲ አይኖርም፣ ይሞታል። በኢህአዴግ ውስጥ ያሉ ብሔራዊ ድርጅቶች ስለሚሞቱ ኢህአዴግ የሚባል ስለማይኖር ከኢህአዴግ እየተፋታ አይደለም። ህወሓት እያለ ያለው ኢህአዴግ ውህደትን አልቀበልም ነው እያለ ያለው። በዚህ ደረጃ የመጣውን ውህደት አልቀበልም ነው እያለ ያለው። ስለዚህ የህወሓት መጪው ጉዳይ ምን ይሆናል የሚለውን ደግሞ የህወሓት ህልውና የኢህአዴግ ህልውና ላይ የተንጠለጠለ አይደለም። የህወሓት ህልውና ድሮም የፖለቲካ ፓርቲ የሆነ በኢትዮጵያ ውስጥ የተመዘገበ የራሱ የሆነ legal personality የነበረው ድርጅት ነው። ስለዚህ ውህደቱ ያልተቀበለ እንደሆነ ውህደትን የተቀበሉ ሌሎች አዲስ ፓርቲዎች እዛ ውስጥ ከገቡ ህወሓት ሳይወለድ ይቀራል። ስለዚህ የራሱ የነበረውን ህልውና ያስቀጥላል ማለት ነው።
ወይዘሮ መስከረም አበራ በሐዋሳ ዩኒቨርሲቲ የታሪክ መምህርት፣ እርሶስ በዚህ ላይ ምን ይላሉ?
አመሰግናለሁ። እኔ የምለው ምንድን ነው፣ በፊት ከ2 ወር በፊት ይመስለኛል ካልተሳሳትኩ ያወጣው የንድፈ ሀሳብ ጽሁፍ ነበረ ህወሀት ያወጣው ማለት ነው። ይሄን እንዳለ ውህደቱን ምንም በተመለከተና እዛ ላይ የሚያስቀምጠው ነገርና አሁን ተናጋሪው የሚያነሱት ነገር ትንሽ ተምታቶብኛል። እኔ የ procedure ነገር የመጣው አሁን ነው፣ ግን በዛ ጽሁፍ ላይ ሰፋ ያለ ነው፣ ወደ 40 ምናምን ገጽ ሳነብ ነው የተረዳሁት። ምንድን ነው ውህደቱ አብዮታዊ ዲሞክራሲ መንገድ የመካድና የመንሸራተት፣ የመርህ የ ideology ነገርን የመተው የማለት ነገር ነው ማየው እንጂ አሁን ማዕከላዊ ኮሚቴ እንደዚህ ሆኖ ጠቅላላ ጉባኤ እንደዚህ የሚለውን እሳቸው የሚሉት procedure እዛ ላይ የተቀመጠ ነገር አላየሁም። እና እኔ እንደ ግለሰብ ራሴ ስገመግመው የህወሓት ነገር ምንድን ነው፣ አብዮታዊ ዲሞክራሲ ነው መሆን ያለበት፣ ግንባር ሆነን ነው መቀጠል ያለብን። ያ ግንባር ደግሞ ሁለት structure አለ፣ ያው እንደሚታወቀው አባልና አጋር ፓርቲዎች አሉ። እና እነዚህ አባል ፓርቲዎች በአብዮታዊ ዲሞክራሲ ስር ሆነው መቀጠል አለባቸው። እነዚህ አጋር የተባሉትም ገና የአብዮታዊ ዲሞክራሲ social ስላላመጡ ይቀጥሉ ነው የሚለው document ኡ የሚያየሁት እኔ ማለት ነው። እና ያኛው status quo እንዲቀጥል ነው የሚፈልገው ህወሀት። እንደገና የውህደቱ ነገርም አሁን አዲስ የተነሳ ነገር አይደለም፣ የቆየ ነገር ነው። በጣም ከአሁን በ documentary የምናየው ነው፣ በፊት የሚባል ነገር ነው፣ አዲስ አይደለም። አሁን አክስሞ ራሱን ምናምን ለሚለውም አሁንም እኮ ይክሰሙ ራሳቸው ብሔራዊ ፓርቲዎች ነው እንጂ የተባለው አሁን አንድ የሆኑ ተዋህደናል አይደለም። ከፖሊት ቢሮ ጀምሮ ወደ ታች የሚወርድ ነገር ነው። አሁን ከላይ ፖሊት ቢሮ ወሰነ፣ ከዛ ማዕከላዊ ኮሚቴ፣ ከዛ እየተባለ discussion አለ እንጂ አንድ ያሁኑን ተዋህዶ አልተባለም። Step ኡ ገና ይቀጥላል። ግን ህወሓት ከመጀመሪያው ጀምሮ አልዋሃድም የሚል ነገር ነው ያነሳው። ይሄ እንደሚገባኝ ከ document ኣቸውም የተለያዩ አመራሮቻቸውም ሲናገሩ የተረዳሁት ነገር ምንድን ነው፣ አብዮታዊ ዲሞክራሲ መተው አይፈልጉም። ሌላው ህወሓት ራሱ በግንባሩ ውስጥ በጣም dominant እንትን ስለነበረው ያንን ማጣት ሊመስለውም ይችላል። አዲስ ነገርን status quo ን ጠብቆ መቀጠል ስለሚፈልግ ነው ብዬ ነው የምረዳው።
ጥሩ። አቶ ጉዳይም እንደዚሁ አጠር አድርገው ይነግሩናል። የፖለቲካ ተንታኝ እንደመሆኑ በተለያዩ ዩኒቨርሲቲ መምህር ኖት፣ እርሶም እንዴት ይመለከቱታል ይህንን ነገር?
አመሰግናለሁ ለተደረገልኝ መዳረግ። በእኔ እይታ መነሻ ነጥቤ ፖለቲካ ነው። ፖለቲካ በተለያየ ጊዜ art ም ሳይንስ ነው እና ሁልጊዜ art ነቱ ያጠቃል። Dogmatic አይደለም፣ ይለዋወጣል። ህወሓት የዛሬ ስንት ዓመት የነበረው አመለካከት በሂደት ለውጠዋል። ምናልባት ወንድሜ አቶ አማኑኤል ላስታውሰው የምፈልገው ምንድን ነው፣ በ93 እኮ የህወሓት ደንብ ራሱ procedure በሙሉ ተክዶ ነው አዲስ ሂደት የተፈጠረው። ስለዚህ ፖለቲካ ሁል ጊዜ ከነባራዊ ሁኔታ ጋር አብሮ መሄድ እንዳለበት ከእይታ መወሰድ አለበት። ሁለተኛው ለምንድን ነው በዚህ ደረጃ ህወሓትና ሌሎች የቀሩት የኢህአዴግ አባላት በዚህ ደረጃ የተከሰቱት ቢባል፣ ይሄ የፖለቲካ ማህበራዊና ኢኮኖሚያዊ በመጠኑ ቢሆን ግን ሚዛኑ ቀላል ያልሆነ ከፍተኛ የሆነ ድክመት ተግዳሮት ስለተከሰተ ይሄን በጥልቅ ተሃድሶም መፍታት ስላልቻለ፣ አመራሩ መምራት ስላልቻለ፣ ህዝቡ የግድ መለወጥ እንዳለበት push አድርጎ ወይም ገፍቶ ስለመጣ በመጨረሻም ህወሓት ኢህአዴግ ከሚያውቀው የፖለቲካ አሰራር ውጭ የዶክተር አብይ አመጣጥ አስከትለዋል። ምክንያቱም በግራ ዘመም የፖለቲካ አደረጃጀትና አሰራር ሁሉም ነገር ቀደም ብሎ ያልቃሉ። ስለዚህ በ unanimous ወይም ሁሉም የሚደግፈው ሁሉም በሚቃወመው አካሄድ ነበር የሚካሄደው። አሁን በተከሰተው ሁኔታ ግን የአይነት አካሄድ አዲስ ክስተት ስለተከሰተ ህወሓት የሚፈልገውን ያህል አሰማ፣ የተቃውሞ አሰማ፣ ሌላው ኃይል ደግሞ የሚፈልገውን አሰማ፣ ወይም ዶክተር አብይ የሚወጡበትን አመጣጥ መጡ። ከዚያ በኋላ ለተወሰነ ጊዜ እንደ የጫጉላ ሽርሽር አይነት ነበረች። ግን ወዲያውኑ ሂደቱ ወደ የከፋ የፖለቲካ ሂደት ነው የቀጠለው። ለምን የእልህ ነገር መጣ። እንደምታውቀው በኢትዮጵያ ፖለቲካ culture መንግስታት ሲለዋወጡ ዲሞክራሲ አያውቁም። Regime ሲለወጥ ሰላም ሳይሆን በጉልበት ነው የሚለወጠው። ስለዚህ ይሄ የተቀጠየ አንዱ አካል ነው።
የኢህአዴግ የውህደት ሀሳብ ከ1996 ዓ.ም ጀምሮ የነበረና አቅጣጫ እንዲቀመጥ የተወሰነው ደግሞ በ11ኛው የኢህአዴግ ድርጅታዊ ጉባኤ ወቅት በ2011 ዓ.ም ሐዋሳ ከተማ ላይ ነበር። በወቅቱ ውህደቱን የተመለከተው ጥናት እንዲጠናቀቅ ተወስኖም ነበር። ውህደቱ አሁን የተጀመረው የተባለው ጥናት ተካሂዶ ነው? ጥናቱ በግልጽ ለአባላትና ለካድሬዎችስ ደርሶ ነበር? ውህደት የተጀመረው ምንድን ነው የሚታያችሁ? እስኪ ለሶስታችሁም ነው ጥያቄው። አቶ አማኑኤል መጀመሪያ ይግለጹልን።
ውህደትን በሚመለከት እንዳልከው በተለያዩ ጊዜዎች ሲነሳ የቆየ ጉዳይ ነው። ማለትም የአጋር ድርጅቶች በኢህአዴግ ውስጥ አጋር ድርጅቶች አሉ። ስለዚህ እነሱን የሚያነሱ ጥያቄ ነበረ በኢህአዴግ ውስጥ ለመግባት። የኢህአዴግ ብሔራዊ ድርጅቶችም ራሳቸው ከግንባርነት ወደ ውህድ ፓርቲ መሸጋገር አለብን የሚሉ ጥያቄዎች ነበሩ። ስለዚህ በተለያዩ ጊዜዎች ይህንን ህገ መንግስቱንና ህብረ ብሔራዊ ፌዴራሊዝም ስርዓቱን ሳይቃረን እንዴት መሄድ ይችላል የሚለውን ሳይንሳዊ የሆነ ጥናት ያስፈልገዋል በሚል በተለያዩ ጊዜዎች ሲራዘም ቆይተዋል። በ11ኛው የኢህአዴግ ጉባኤም እኔ ተሳትፌያለሁ። ይሄ ጉዳይ የአጀንዳው ዋነኛ ጉዳይ ሆኖ አልቀረበም። በአጀንዳነት ያልቀረበ ጉዳይ ነው። ሆኖም ግን በአጀንዳነት ከቀረቡ ጉዳዮች ሰፊ ጥያቄዎችና የሀሳብ መንሸራሸርን የሚጋብዙ ስለነበረ በጥያቄ መልክ ከተሳታፊዎች የውህደትን ጉዳይ ምን ላይ ደረሰ የሚል ጥያቄ ሲነሳ አሁንም ጥናት ላይ ነው ያለው። በተለይ አጋር ድርጅቶች ወደ ኢህአዴግ ገብተው የሚሰሩበትን ማሰብ ስላለብን ይሄ ጥናት የሚሰጠንን ውጤቱን ተከትለን የምናደርገው ነገር ይኖራል። ለጊዜው ግን የአጋር ድርጅቶች አመራሮች አምስት አምስት ወደ ኢህአዴግ ገብተው እንዲሰሩ ተወስነዋል። ስለዚህ ጥናቱ እኔ ተካሂደዋል አልተካሄደም ለማለት መድፈር አልችልም። ምክንያቱም ግልጽነት የለውም። የኢህአዴግ ውህደትን በሚመለከት ጥናት ይደረግ ከተባለ የኢህአዴግ ብሔራዊ ድርጅቶች፣ ሌሎችም ወደ ውህደቱ ለመምጣት ፍላጎት ያላቸው አጋር ድርጅቶች ግልጽነት ባለው መንገድ፣ እነሱን ባሳተፈ መንገድ የጥናት ስልቱና አካሄዱ ጀምረው ግልጽነት ኑሯቸው እየተሳተፉበት መሄድ ነበረባቸው። ያንን አልፎ በዛ መልኩ ሳይሄድ ቀርቶ መጨረሻም የጥናት ውጤት ተገኝቷል፣ የጥናት ውጤት አለ ከተባለም የጥናት ውጤቱ በተመለከተ ኢህአዴግ የተለያዩ አደረጃጀቶች አሉ። በስራ አስፈጻሚ ደረጃ፣ በምክር ቤት ደረጃ፣ ከዛም የብሔራዊ ድርጅቶችም የስራ አስፈጻሚ አለ፣ ማዕከላዊ ኮሚቴ አለ፣ የበታች አደረጃጀቶች አሉ፣ መላ አባላቱ አሉ። ስለዚህ የጥናት ውጤቱን በሚመለከት validate መደረግ ነበረበት፣ evaluate መደረግ ነበረበት። ባለሙያዎች ጥናቱን የሚመለከት እስከ መጨረሻ መሄድ ነበረባቸው። በዚህ መልኩ አልሄደም። ጥናቱ ይካሄድ የሚል ፍንጭ ስለነበረ እና ኢህአዴግ እየመሩ ያሉ ሰዎችም ውህደቱ በሌላ መንገድ በጣም ስለፈለጉት ጥናት ይካሄድ ተብለዋል። ስለዚህ በዛ direction ተቀብለው abuse በማድረግ ጥናቱ ወደ ውሳኔ ነው የቀየሩት። በድርጅቶች ውስጥ ያለን አመራሮችም ድርጅቶችም እንደ ሌላው ሰው ከኢህአዴግ ውጭ እንዳለው ሰው በሚዲያ ነው የምንሰማው ማለት ነው። ልክ በሚዲያ ማለት ነው። ባዕድ ነን፣ ለጥናቱም ለጥናት ውጤቱም ለውሳኔውም ባዕድ ነን ማለት ነው።
አቶ አማኑኤል እንዳሉት ከሆነ ጥናቱ ለአባላቶቹ እንዳልደረሱ ነው የገለጹት። በዚህ ደረጃ ወደ ውህደት መምጣቱን እንዴት ታዩታላችሁ ወይዘሮ መስከረም?
እኔ ደግሞ የተለየ information ነው ያለኝ። ጥናቱ እንደተደረገ፣ ጥናቱ ራሱ እንትን እያለ የመጣ አንዴ እንትን ያለ ነገር አይመስለኝም። ከበፊት ጀምሮ እየተጠና የመጣ የዳበረ እና አሁን finally finalize የተደረገ ነገር ነው እኔ እስከማውቀው ድረስ። እና እሱ ጥናት ደግሞ communicate ተደርጓል እስከ ካድሬ ድረስ፣ እስከ ሁሉም training ራሱ እንደተሰጠ ሰምቻለሁኝ የውህደቱን አስመልክቶ እዚህ ድረስ ማለት ነው። በዚህ ሰዓት ግን ያው ህወሓት እምቢተኛ እንደነበረ ነው፣ ስልጠናውንም አልቀበልም የሚል ነገር ነበረው የሚል ነገር ሰምቻለሁ። ግን training ኡ እንደተደረገ እኔ ከትክክለኛ ምንጭ የሰማሁት ነገር አለ። I mean ጥናቱ ማለት ነው። ጥናቱ ለሁሉም ፓርቲዎች communicate ተደርጓል። እንደገና ይሄ ነገር ደግሞ አሁን እሳቸው እንደሚሉት ቢሆን ኖሮ የተቀሩቱ ስምንት ፓርቲዎች ለምንድን ነው ዝም ብለው የሚቀበሉት? ጥናት ያልተደረገ ነገር የሚባለውን ያህል flawed ከሆነ እንዴት ዝም ብለው ይቀበላሉ? ምንም ቢሆን እኮ እነሱም ያው ያገናዝባሉ አይደል? የሌሎቹም አባላት ፓርቲዎች ህወሓት ብቻ ለምን procedural ነገር ላይ ብቻ stick አረገ፣ ሌሎቹ ለምን ይሄ ነገር አልታያቸውም የሚለው እኔ ትልቅ ጥያቄ አለኝ እዚህ ጋር። እንደገና ጥናቱ መደረጉና communicate መደረጉንም ሰምቻለሁ። ይሄን ነው የማውቀው።
ጥሩ። አቶ ግዳይስ ምን ያክላሉ በዚህ ጉዳይ ላይ?
ጥናቱ ተካሄደ አልተካሄደ ለእኔ ይህን ያህል ሚዛን የሚደፋ አልሰጠውም። ዋናው ነጥብ ግን በመካከላቸው ያለው የፖለቲካ ግንኙነት የትናንትናው አይነትና አዲሱ አሁን የመጣው ፈጽሞ አብሮ ሊሄዱ የማይችሉበት ሁኔታ ስለተፈጠረ political expediency ተፈጥሯል። አሁን ምንድን ነው የፖለቲካ ምቹነቱ? ፖለቲካ ምቹነቱ በዶክተር አብይ የሚመራው ኃይል እና ወደ ዶክተር አብይ ወይም ወደ ብልጽግና ፓርቲ ለመምጣት የሚፈልገው ኃይል እየበዛ መጥተዋል። የእነኚህ የፖለቲካ ድርጅት በሙሉ አባላት ይደግፈዋል አይደግፉም፣ ያ ሌላ ጥያቄ ነው። ለ screening ይወርዳል፣ እሱ ለማጣሪያ ነው። በተረፈ ግን ለምሳሌ ሶስቱ አንድ ሆነዋል። አሁንም እንደተባለው አጋር ድርጅቶችም ገብተዋል። ህወሓት ብቻውን ከነበረው ድርጅቶች ወይም በክልል ደረጃ ብቻውን ነው የቀረው። ለምን? ምክንያቱም አሁን በተፈጠረው ክስተት ህወሓት sieged ሁኛለሁ፣ ተከብቤያለሁ የሚል mentality ተፈጥሮበታል። ተገልያለሁ የሚል mentality ተፈጥሮበታል። ሙሉ በሙሉ እኔ ሚናዬን የሚጫወትበትን የትናንትና status quo አሁን ላገኝ አልቻልኩም የሚል አስተሳሰብ ፈጥሮበታል። ይሄ ነው ትልቁ ችግር ያለው። ጥናቱ ለዚህ ነው የማይሆን። Thank you።
የመተዳደሪያ ደንቡ የብልጽግና ፓርቲ ወደፊት መደመር በሚለው አስተሳሰብ እንደሚመራ ይጠቅሳል። እስካሁን የነበረው አብዮታዊ ዲሞክራሲ፣ ልማታዊ መንግስትና የመሳሰሉት አስተሳሰቦች ይቀራሉ ማለት ነው። መደመርስ በትክክል ምን ማለት ነው? አቶ አማኑኤል።
መተዳደሪያ ደንቡ አሁን ብልጽግና የሚባለውን ፓርቲ መተዳደሪያ ደንብም ፕሮግራምም እየተወያዩ ያሉ አካላት የኢህአዴግ አባላት ናቸው። የኢህአዴግ አባል ድርጅቶች አባላት ናቸው። ስለ ሌላ ፓርቲ መተዳደሪያ ደንብና ፕሮግራም እየተወያዩ ያሉ look ከዚህ ነው የሚጀምረው። ኢህአዴግ የተመረጠው በብሔራዊ ድርጅቶቹ በየክልሉ ነው የተመረጠው። ኢህአዴግ የተመረጠበት ሀሳብ ልማታዊ ዲሞክራሲያዊ መስመር ነው። አሁን ይህን መንገድ ላይ አቁሞ በማያገባው ማለት ነው ሌላ አዲስ ፓርቲ የሚመጣውን አዲስ ፓርቲ ፕሮግራምና ህገ ደንብ እየተወያየ እያጸደቀ ወደ ሌላ ነገር ለመሸፈት እያሰበ ነው ያለው ማለት ነው። ይሄ ነው ዋነኛው ችግር። በኢህአዴግ ምክር ቤት ደረጃ የግንባሩን መተዳደሪያ ደንብና ፕሮግራም ይዘው እንዲሰሩ ነው የኢህአዴግ አካላት የሆኑት። ቅድም እንዳልከው የ11ኛ ኢህአዴግ ጉባኤን ብታይ በአጽንኦት የጸደቀውና የተባለው ጉዳይ ምንድን ነው? የኢህአዴግ ልማታዊ ዲሞክራሲያዊ መስመር አይነካም፣ ፕሮግራሙ አይነካም በሚል ነው ያጸደቅነው። በዚህ መልኩ ነው ሀሳባችንን አስምረን የወጣ ነው። ግን መንገድ ላይ ሌላ ነገር ነው እያጋጠመን ያለው። ቅድም እንደተባለው አንድ ነገር ሀሳብ መስጠት እፈልጋለሁ።
እሺ፣ አጠር አድርገህ ይንገሩኝ።
ጥናት ተደርጓል። እሺ፣ ጥናት ተደርጓል። Training ተሰጥቷል።
የሚል ወይዘሮ መስከረም እያነሱ ነው ያሉት። እሳቸው ባሉበት ክልል በዚህ መልኩ ተካሂዶ ከሆነ እኔ እሳቸውን ወክዬ ያላየሁት ነገር አልተደረገ ምናምን ማለት አልችልም። በዛ ደረጃ እኔ የኢህአዴግ የህወሀት ከፍተኛ አመራር ነኝ። የኢህአዴግ ምክር ቤት አባል ነኝ። ስለ ጥናቱ ምንም ነገር information የለኝም እያልኩኝ ነው። ማን ጥናት እንዳካሄደ፣ ምን አይነት ጥናት እንደተካሄደ ምንም አላውቅም። እስካሁን እስከዚህ ሰዓት ድረስ ምንም አላውቅም። እንደ ሰው እንደ ሌላው ህዝብ ጥናት ተደርገዋል የሚሉ ሰዎች የሚሉትን ነው የምሰማው ማለት በዚህ ደረጃ ነው እየሰማ ያለው። በብልጽግና ስም ሌላ 9 10 ስሞች የያዘ ፓርቲ ይሆናል የሚል ሌላ ነገር እኮ እየመጣልን ያለው። አሁን ደግሞ በኢትዮጵያ ውስጥ አንድ ፓርቲ አንድ ስም ብቻ ነው የሚኖረው። የሚሆነውን በኋላ እናያለን።
ወይዘሮ መስከረም፣ ቅድም ባቀረብኩት ጥያቄ ላይ ማለት ነው፣ ኢህአዴግ ቀድሞ የነበረበትን አብዮታዊ ዲሞክራሲ፣ ልማታዊ መንግስት የመሳሰሉትን አስተሳሰቦች ሊያስቀር ነው ማለት ነው። ምክንያቱም ሐሙስ ዕለት በተደረገው የግንባሩ ስብሰባ ላይ እንደተገለጸው ከሆነ ውህደቱ ጸድቋል እና መደመር ግን በራሱስ ምን ማለት ነው? እስቲ ይግለጹልን።
ያው እንግዲህ መደመር ፍልስፍና ነው። የሀገሪቱን ሁለንተናዊ ነገር እስከ ዛሬ ድረስ ከ scratch ነው የምንጀምረው፣ ከፈረሰ ነገር አዲሲቱ ኢትዮጵያ አዲስ አዲስ ነገር ነው። አሁን ግን ከዚህ በፊት በመጣንበትም ጥሩ ትሩፋቶች አሉ፣ እነሱን ማስቀጠል። መደመር ማለት እሱ ነው። የነበረንን ነገር መደመር፣ አሁንም ባለንበት ሁኔታም compete ከማድረግ ይልቅ complement መደራረግ፣ ዜሮ ላለመሆን ነው። እንደገና ከ competition cooperation ይሁን ነው፣ tension ይቅር ነው። ይሄ የፓርቲው ideology ልክ አብዮታዊ ዲሞክራሲን ይተካል ብዬ አላምንም። እኔ ለምሳሌ ያስፈልጋል ምንድን ነው የሚከተሉት? ሊብራሊዝም ነው፣ social democracy ምንድን ነው? ይሄኛው መደረግ አለበት። አንድ ideology ሊኖራቸው ይገባል። እሱን ግልጽ የሚያደርጉ ይመስለኛል ወደፊት። ግን መደመር ማለት general direction ነው፣ የአስተሳሰብ shift ይመስለኛል እኔ በግሌና። ግን የእንትን የፓርቲ ideology ደግሞ ይሆናሉ I don't think። እነሱ ሊበራል ዲሞክራሲ ነው፣ social democrat ነው፣ ምንድን ነው የሚለውን ያው የሚሉት ነገር ይኖራል ብዬ አስባለሁኝ። እንደዚህ ነው የምመለከተው። ግን አሁን ለምሳሌ ህወሓት ይወደዋል አብዮታዊ ዲሞክራሲ። አሁን ምንም ሌላ ሌላ ነገር ይባላል እንጂ አብዮታዊ ዲሞክራሲን ተካደ ነው በቃ የህወሓት ዋናው እንትኑ። ያ ደግሞ አይሆንም፣ ለውጥ ነው፣ መቀየር አለበት ማንኛውም ነገር እንኳን አብዮታዊ ዲሞክራሲ ቀርቶ ማለት ነው።
አቶ ግደይ ደገፋ፣ ከአብዮታዊ ዲሞክራሲ ከመሳሰሉት ቀድሞ ሲመራበት ከነበረው ማለት ነው ኢህአዴግ አሁን ሙሉ ለሙሉ የተለየ አቅጣጫ ይዞ ነው የመጣው። መደመርስ በእርሶ እይታ ምንድን ነው? አጠር አድርገው ይንገሩን።
መደመር በእኔ በኩል መጽሐፉ አጠገቤ ያለ ጀምሬዋለሁ፣ አልጨረስኩትም። ባለኝ ስራ ሁኔታ ልጨርሰው አልቻልኩም። ግን እንደገባኝ ከሆነ መደመር ለእኔ motto ነው፣ መፈክር ነው። ማህበረሰብን ህዝብን ለማንቀሳቀስ የተደረገ እይታ ነው እና ምን ማለት ነው እንደተባለው በትብብር ላይ የተመሰረተ ጥሩ ጥሩን ይዘን ጥሩ እያሰብን ሁላችንም ሰራተኞች ሀገራችንን ለውጥ የሚል አስተሳሰብ ነው። ስለዚህ በፍልስፍናና በ ideology ደረጃ ማስቀመጥ ይከብዳል። አንደኛ ነገር መደመር የሚል ideology እስካሁን ድረስ የለም። ምናልባት ከሆነ ተብሎ በዓለም አቀፍ ደረጃ ተጠንቶ ከሆነም አዲስ ግኝት ነው። I don't think ወደዚያ ደረጃ qualify ያደርጋል የሚል እምነት አለ። ግን በአቀራረብ ደረጃ ህዝብን እንዴት አድርገን መቅረብ እንዳለበት፣ በተረፈ ደግሞ ትናንት ሁሉንም መንግስት ሲሸጋገር ድልድይ እያፈረሰ ከ scratch ወይም ከምንም እየተነሳ ስለነበረ እንደዚያ መሆን የለበትም። ጥሩ ጥሩን ለንግግር ጣፍተን ካልሆነ ወይም ሊመቸን ካልሆነ በስተቀር እኮ አብዛኛው ጊዜ እኮ ጥሩ ጥሩን እኮ የሚገባውን አትኩሮት ወይም ነጥብ ተሰጥቶት ባይነገርም እየጠበቅን ነው። ለምሳሌ የአክሱም ሐውልት እስካሁን ድረስ አለ፣ የላሊበላ አለ፣ ስንት ነገር መጥቀስ ይቻላል። ጥሩ ጥሩ። ስለዚህ ጥሩ ጥሩ ምንጊዜ እንደጠበቅ ነው። ግን በተገቢው ደረጃ ደረጃውን ጠብቆ መታወስ አለበት። በተለይ መጠፋፋቱ ላይ መካካዱ ላይ በጣም የፖለቲካ culture ኣችን ወይም ባህላችን አደገኛ ስለሆነ እሱን ለማስቀረት የተደረገ ሙከራ ይመስለኛል።
አጋር የሚባሉት የክልል ፓርቲዎች በየክልላቸው የሚኖራቸው ሚናስ ምን ሊሆን ይችላል ተብሎ ይታሰባል? እንግዲህ ኢህአዴግ ውህደቱን አጽድቋል ሐሙስ ዕለት። ለኢትዮጵያ ጥቅምና ጉዳቱስ ምንድን ነው? ሁለቱን ጥያቄዎች ጠቅለል አድርጋችሁ እያጠቃልላችሁ ትሄዳላችሁ። ከወይዘሮ መስከረም ልጀምር።
ጥቅሙ ምለው እኔ አንደኛ አላስፈላጊ በግንባሮቹ መካከል ያለው ፍትጊያ ይቀንሰዋል። ግን በጣም ትልቅ ነገር ነው ብዬ ነው የማስበው የውህደቱ ጥቅም እነዚህ አጋር የሚባሉ አጋር ዜጎች፣ አጋር ኢትዮጵያውያን ጥሩ አይደለም connotation ኑ እንደነሱ ሆኖ ቢታሰብ በጣም ጥሩ አይደለም እና ሙሉ ኢትዮጵያዊ የሀገር ባለቤት ያደርጋቸዋል። እስከ መጨረሻው limit ድረስ የመንግስት ስልጣን ይዛሉ። በሀገራቸው ዋና ዋና ጉዳይ ላይ ውሳኔ ይሰጣሉ። እኔ ትልቅ ነገር አድርጌ የማስበው እሱን ነው አንደኛ። ሁለተኛ ይሄ በጣም የጦዘውን የብሔር ፖለቲካ እስከ ፓርቲ እስከ መንግስት አመራር ድረስ ገብቶ ገዢ ፓርቲ ድረስ ገብቶ ያለውን የጦዘ ነገር ይቀንሰውና ወደ ሲቪክ ፖለቲካ በ half በግማሽ እንኳን ያስገባናል እና ክረቱን ይቀንሰዋል። ሁሉም ነገር በብሔር ከማየት ትንሽ የማለዘብ ነገር ይኖረዋል የሚል ተስፋ አለኝ። እኔ እንዳለ የፖለቲካ ባህሉን የመቀየር ነገር ይኖረዋል ብዬ ነው የማስበው።
አቶ አማኑኤል እርሶስ ምን ይላሉ በዚህ ጉዳይ ላይ? አጋር ፓርቲዎችንም ተመልክተው አጠቃላይ ለኢትዮጵያ የሚኖረው ጥቅምና ጉዳትን ይግለጡልን።
መደመርን በሚመለከት ትንሽ ለማለት ግን እፈልጋለሁ። ልማት ማለት የነበረውን ጥሩ ነገር ማስቀጠል ነው በሚል ወይዘሮ መስከረም ያው ሲባል የነበረውን ሁሌ የሚሰበከውን ስላሉ መደመር እንደዛ ከሆነ በኢትዮጵያ ለ27 ዓመታት ጥሩ ልማት ነበረ። መደመር ለምን ይህንን አላስቀጠለም? በኢትዮጵያ ለ27 ዓመታት ቢያንስ ሰላምና የህግ የበላይነትን በሚመለከት፣ የደህንነትን ጉዳይ በሚመለከት፣ የዜጎችን መንቀሳቀስ በሚመለከት ጥሩ ነበረ። ይህንን ለምን አላስቀጠለውም? እንዳለ ኢትዮጵያ እኮ ከዜጎቿ ይልቅ ፈረንጆች የሚከበሩባት ሀገር ሆናለች። በእርግጠኝነት ካሉበት ቦታ ተነስተው ወደ ፈለጉት የኢትዮጵያ ክፍል በመኪና ይሄዱ ወይዘሮ መስከረም። ያንን ቢሆን ኑሮ መደመር ይህንን ማስቀጠል ነበረበት። መደመር አይደለም፣ መደመር ሌላ ነገር ነው። የበቀል ፖለቲካ ነው መደመር ማለት። ልማታዊ ዲሞክራሲን ማጥፋት ማለት ነው መደመር ማለት። ውስጡን በደንብ አንብበውት ከሆነ መደመር ማለት ከ majoritarian ዲሞክራሲ ወደ elite ዲሞክራሲ የሚደረግ ሽግግር ማለት ነው። ቃል በቃል ተቀምጧል። የኢትዮጵያ ዕጣ ፈንታ የሚወስኑ elite ኦች ናቸው ይላል። የኢትዮጵያ የልማት ጉዳይ ስንመለከት እውቀት መር ኢኮኖሚ ይላል። ኢትዮጵያ እውቀት የላትም። እውቀት ማለት ዝም ብሎ መማርን ብቻ አይደለም። ቴክኖሎጂ፣ ካፒታል፣ ይህንን ማንቀሳቀስ የሚያስችል እውቀት ነው። ስለዚህ በሩን ለሌሎች ይህንን ለያዙ አካላት የሚከፍት ነው። ፖሊሲን የኢትዮጵያ ኢኮኖሚያዊና ሌሎች ፖሊሲዎችን አከራይቶ ለመኖር የሚፈልግ ሀሳብ ነው። ተረት ተረት ነው ይሄ መደመር ማለት በግልጽ ማለት ነው። By the way የአጋር ድርጅቶችን ዕጣ ፈንታ በሚመለከት የኢህአዴግ ምክር ቤት እንዳልከው ውህደትን አጽድቋል። ያ ነው procedurally ሊባል አይችልም። እያንዳንዱ ብሔራዊ ድርጅት በጉባኤው ካልፈረሰ በህግ ደረጃ፣ በኢትዮጵያ ህግ ደረጃ የኢህአዴግ ምክር ቤት ውህደትን አጽድቋል ማለት አንችልም። ያ ነው አንደኛው የህወሀት ጥያቄ። ማድረግም ስልጣንም የለውም። Procedurally ም ትክክል አይደለም።
የኢህአዴግ ምክር ቤት ሐሙስ ዕለት በስብሰባው ውህደቱን አጽድቋል። እንግዲህ ጥቅምና ጉዳቱን እንዴት ያዩታል?
አጽድቋል የሚለው አልቀበለውም። ማጽደቅ አይችልም ነው እያልኩ ያለውን፣ ስልጣን የለውም። ይሄ ከፈለግ ህጉን ልጥቀስልህ። የኢትዮጵያ የምርጫና የፖለቲካ ፓርቲዎች ህግ 11 ቁጥር 11 62 አንቀጽ 91 በግልጽ ማየት ነው። ውህደት ማለት የእያንዳንዱ ፖለቲካ ፓርቲ መጥፋት ማለት ነው። ተመዝግቦ የነበረ ፖለቲካ ፓርቲ ጠፍቶ አዲስ ፓርቲ ማምጣት ማለት ነው። ስለዚህ ጥፋታቸውን ራሳቸውን የማክሰም ጉዳይ የሚወስኑ ብሔራዊ ድርጅቶች በጉባኤዎቻቸው ነው። ይሄ ኢህአዴግ የሚባል ጉዳይ ይሄንን ለመወሰን አይችልም ነው እያልክ ያለው። ይህንን ህጉን ተጥሶ በለመድነው መልክ አሁን በዚህ 2 ዓመት የለመድነውን ህገ መንግስት ሳይቀር የሚጣስበት ነው፣ ህገ አዋጆች ብቻ ሳይቀር። በዚህ መልኩ ከቀጠለ ግን እና ውህደቱ እውን ከሆነ አንደኛ ብሔራዊ ድርጅቶች ህልውናቸውን ይጠፋል። ብሔራዊ ትግል የሚባል ነገር የለም። ሁለተኛ በየክልሉ ለእነዚህ ብሔራዊ ድርጅቶች የተሰጠውን የመንግስትነት ስልጣን automatically lose ያደርጋሉ፣ ይጠፋሉ። መንግስት አይሆኑም። መንግስት ሆነው መቀጠል አይችሉም።
በህወሓት ደረጃስ ህወሓት በራሱ በአቋሙ እንዴት ነው የሚሆነው?
ህወሓት ብሔራዊ ድርጅት ነው። በክልል ደረጃ የክልል መንግስትነትን አቋቁሞ መንግስትነት የያዘ አካል ነው። በሀገር ደረጃ ኢህአዴግ ከሚባል ከሌሎች ብሔራዊ ድርጅቶች እና አጋር ድርጅቶች ሆኖ የኢህአዴግን ግንባር ፈጥሮ የፌዴራል መንግስት የሚመራ አካል ነው። ስለዚህ ራሱን በዚህ መልኩ ህጋዊ ባልሆነ መልኩ የተሰጠውን የመንግስትነት ስልጣን lose አያደርግም። ህወሓት ድሮም በኢህአዴግ ላይ depend ያደረገ ህልውና አይደለም የነበረው። ህወሓት በራሱ legal personality ያለው ነው። ህወሓት ሊጠፋም ሊኖርም የሚችለው በጉባኤው ነው። መንግስትነትን ሊለቅና ሊኖረው የሚችለው በትግራይ ህዝብ ፈቃድና ስልጣን ነው። ስለዚህ ህልውናውን አያጣም። በኢትዮጵያ እየመጣ ያለው ስልጣን ወደ መሀል የሚጠቀልል የአህዳዊ ስርዓት እንዲገባ እየተደረገ ነው። ወደዛ እየሮጥን ያለ ነው ኢህአዴግ የሚባል አካል ለማጥፋት የህብረ ብሔራዊ ፌዴራሊዝም መሐንዲስ ነው ተብሎ ስለሚታሰብ፣ ለዛ መስዋዕትነት ስለከፈለ፣ ያንን ፕሮግራምና አደረጃጀት ስላለ እሱ ሳይጠፋ ህገ መንግስቱንና ህብረ ብሔራዊ ፌዴራሊዝምን ለመንካት ስለሚያስቸግር ኢህአዴግን የማጥፋት ጉዞ ነው። ከዚህ ቀጥሎ የሚመጣው በጣም አደገኛ ነው ኢትዮጵያ ውስጥ።
አቶ ግደይ ደገፋ እርሶም ያጠቃሉልን። ያነሳው ጥያቄ የነበረው አጋር ፓርቲዎች ሚናቸው ምን ይሆናል? ኢህአዴግስ በውህደቱ ምንድን ነው ጥቅምና ጉዳቱ ነው? ሰብሰብ አድርገው ይግለጹልኝ፣ ሰዓቱን በጣም ስለሄደ።
እኔም ሰብሰብ አድርጌ እናገራለሁ። አንደኛ ይቅርታ ይደረግልኝና አቶ አማኑኤል ድርጅታቸውን ወክለው ነው የሚናገሩት። የድርጅታቸውን አቋም ነው የሚያሰሙት ያሉ። ያ ደግሞ ከሌሎች የኢህአዴግ አጋር ድርጅቶች ጋር የነበረ ያላቸው ግንኙነት በምን ያህል እንደተለያየ ነው የሚገልጸው። ስለዚህ I think አሁን እየለየ የመጣ ይመስለኛል። ስለዚህ ጤናማ ዘመናዊ የሆነ የፖለቲካ አካሄድ መቀጠል እንደሚያስፈልግ ይታየኛል። ምን ማለት ነው ሌላው አባባል የብልጽግና ፓርቲ የሚይዘውን ይዞ የራሱ ስራ ይሰራል።
ህወሓት ደግሞ ከሚመስለው ምናልባት እሳቸው በአብዛኛው እየተናገሩት ያሉ ከፌዴራላዊ በብሔር ብሔረሰብ በተደራጁ የፖለቲካ ድርጅቶች ላይ አብሮ መመስራት የሚቀጥሉበት ሁኔታ እንዳለ ይታየኛል። ምናልባት ይሄ ደግሞ ጤናማ ነው፣ ምንም ችግር የለም። ይሄን ማስቀምጠው ጉዳቱ ምንድን ነው? በእኔ በኩል እኔ ይሄን ያህል ጉዳት ያለበት አይመስለኝም። ግን ጉዳቱ ምንድን ነው? የፖለቲካ ትኩሳቱ በአሁኑ ሰዓት በሚያግባባ አብዛኛው ቢሰሩበት ጥሩ ነበር። አሁን በጣም በተለይ ህወሓት አባት ወይም እናት ፓርቲ ነው፣ ኢህአዴግን የፈጠረ ነው። በዚህ ደረጃ መለየቱ እና መለየት ብቻ ሳይሆን የጦፈ ክርክር በሚያግባባ ለመስራት ሳይሆን በልዩነት በጣም እየከረረ ነው ያለው። እኔ እንደሚገባኝ ግን በሚያስማማ አብሮ መስራት፣ በማያስማማ ደግሞ ሰላማዊ ስምምነት አድርጎ እያንዳንዱ የራሱን ስራ መስራት። እኛ ጋር አሁን የመጣው ግን በዚህ 2-3 ዓመት የተከሰተው ውጭ በፖለቲካ አመራርና የፖለቲካ ድርጅቶች ምክንያት ህዝባችን በጣም እንደታወከ፣ እንደተረበሸ፣ ልግመቱን እንዲክድ እየተገፋ እንዳለ ይሄ በጣም የማንንም ኃላፊነት አለ። የፖለቲካ ድርጅቶች የኢህአዴግና የኢህአዴግ አባላት ብቻ ነው። አጋሮቹ በሁለተኛ ደረጃ ነው የማስቀምጣቸው። አመሰግናለሁ።
እንግዲህ አድማጮች የተመደበልን ሰዓት
አንድ ሀሳብ 2 ደቂቃ ብትሰጠኝ ደስ ይለኛል።
እሺ።
መልካም። እኔ የሚለው ምንድን ነው፣ በፊት መሀል ላይ ብዙ ነገር ስለተባለ እንትን አለ እንጂ ውህደቱ አሁን ከላይ ከፖሊት ቢሮ ጀመረ ይወርዳል ወደ ታች። ይሄ ነገር መምታታት የለበትም ለአድማጮች ነው። ከአሁን ከፖሊት ቢሮ ጀመረ ማዕከላዊ ኮሚቴ እየተባለ እስከ ጠቅላላ ጉባኤ ይደርሳል። ይሄ አሁን ውህደቱ ተጀመረ እንጂ የመጨረሻ እንትን አይደለም። እሱ በዚህ ይስተካከል። ሁለተኛ የህወሓት ነገር እኔ አሁን እንደው ብዙ ነገር ተባለ እንጂ de facto state መሰረታለሁ እስከ ማለትም ሄዷል። አሁን ህወሓት ይሄ አስፈላጊ ነው ወይ? አሁን የአሁኑ ተናጋሪ እንዳሉት የሰለጠነ ፖለቲካ ምልክት ነው ወይ ይሄ? እኔ ያልኩት ካልሆነ de facto መሰረታለሁ፣ አንዴ ይገነጠላለሁ፣ ይሄ ጥሩ አይደለም። ህወሓት አሁን ከቆየው ከእድሜው ጋርም የሚመጥን አይደለም እና ትንሽ civilized የሆነ ፖለቲካ ቢራመድ ጥሩ ነው። አንድ ምክንያቱ አንድ ከሆነ አንድ ነው፣ ሁሌ ወጥ ምክንያት ነው መቀመጥ ያለበት። አንዴ የ procedure ነገር ይነሳል፣ አንዴ አብዮታዊ ዲሞክራሲ ተከዳ ይባላል፣ አንዴ እኔ de facto state ነው መሆነው። ይሄ ህወሓት status quo ን ለመጠበቅ ብቻ ነው፣ እውነተኛው ምክንያት ያ ነው እና ወደ ሰለጠነ ፖለቲካ ቢመጣ ጥሩ ነው። አሁን ከተናገሩት ተናጋሪ ጋር መስማማበትን underline ለማድረግ ነው። በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ። አቶ አማኑኤል የመጨረሻው ጥያቄ ላይ በጣም አጭር ነገር ይንገሩን፣ ምክንያቱም እርስዎን የሚመለከትም ነገር ስለመጣ የህወሓትን ጉዳይ ስለሚመለከት እና ይዘጋ ውይይቱ።
ጥሩ፣ እኛ እያልን ያለ ነው በኢትዮጵያ ውስጥ በጣም ብዙ ነገሮች ወደ ችግር እየሄድን ያለ። ኢትዮጵያ በጣም በከፍተኛ ችግር ውስጥ እያለች ኢህአዴግ እያወራ ያለው ስለምንድን ነው? ስለ አደረጃጀት ነው እያወራ ያለው። መንግስት ኃላፊነት እየተወጣ አይደለም። እነዚህ ችግሮች ተጠራቅመው ኢትዮጵያን ይበትኗታል። በጣም ክፉ ክፉ የሆኑ ነገሮች እየተደረጉ ነው ያሉት ኢትዮጵያ ውስጥ። ስለዚህ እነዚህ ነገሮች በዚህ መልኩ የሚሄዱት ከሆነ፣ መንግስትም ኃላፊነት ወስዶ የማይሰራ ከሆነ ትግራይ ዝም ብሎ ወደ ችግር የሚገባ አይደለም። De facto state ራሱ በቻለ መንገድ በተፈጥሮ የሚመጣ ነው፣ የሂደቶች ውጤት ነው ነው የተባለው እንጂ በፕላን ሀገር መሰርታለሁ የሚል ሀሳብ አልቀረበም በህወሓት በኩል። እና በዚህ ደረጃ ሀሳቡን መቅረቡ ትክክል አይደለም። ከኢህአዴግ ወደ ታች ይወርዳል ውህደቱ የተባለው እሳቸው እኔ የኢህአዴግ አባል ነኝ እያልኩ እኔ የምክር ቤት አባል እኮ ነኝ። እንደዛ አይደለም አካሄዱ፣ ህጉ እንደዛ አይፈቅድም። እኔ የህግ ባለሙያ ነኝ። የውህደትን ጉዳይ ከታች ወደ ላይ እንጂ ከላይ ወደ ታች አይመጣም። ስለዚህ በዚህ መልኩ የህዝብን ማወናበድ ትክክል አይደለም። ህጉ የማይፈቅደው ነው። ህግ እንደዛ አይልም። ስልጣን መጠቅለል ወደ መሀል ነው። አመሰግናለሁ።
እሺ።
አንድ ደቂቃ፣ አንድ ደቂቃ ይሰጠኝ።
በአንድ ደቂቃ ከጨረሱ ሀሳቦትን ይጠቅልሉ።
አንድ ደቂቃ maximum።
እሺ።
እኔ የማስቀምጠው ምንድን ነው፣ ለእኔ እንደ ኢትዮጵያዊ፣ እንደ ኢትዮጵያውያን የኢትዮጵያ grand national framework ወይም perspective ወይም ታላቁ የሀገራችን ብሔራዊ እይታ እና እሳቤ ምን መሆን አለበት ነው ሁላችን ማሰብ ያለብን። አንድ፣ ሰላም በየትኛውም አካባቢ ማስፈን የፖለቲካ ድርጅትም የሁላችንም ዜጎች ፋንታ ነው። ሁለት፣ ዲሞክራሲን ከአሁን በፊት እንደምናውቀው ሳይሆን የበለጠ እያንዳንድ ዜጋ፣ እያንዳንድ የፖለቲካ ድርጅት ዲሞክራሲያዊ መብቱ exercise የሚያደርግበት የሚተገብርበት ሁኔታ ፖለቲካ landscape ኡን ማስፋፋት፣ ማጠናከር። ሶስት፣ የህግ የበላይነትን ማክበር። አራት፣ ፌዴራላዊ አወቃቀሩ የሚሻሻልበትም ካለ ይሻሻል፣ ካልሆነ ግን ያ ፌዴራል አወቃቀሩ የሚጠበቅበትም። አምስተኛ የመጨረሻ ነጥቤ አንድ የሚያደርገን እንጂ የሚያለያየን ነጥብ አይደለም በአብዛኛው እንደ ዜጋ። ስለዚህ እዚያ ላይ ነው ማሰብ ያለብን። እዚያ ላይ ካላሰብን ግን በእልህና ንትርክ ወይም የቀድሞ የፖለቲካ ባህል ይዘን የምንቀጥል ከሆነ ከሌሎች ሀገሮች መማር አለብን። በምንም አይነት እኛ ኢትዮጵያውያን መሻሻል አለብን ለማለት ነው። አመሰግናለሁ።